ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ለየት ባለ መንገድ ጨጓራ እንዴት እንደሰራው ነው። እንደምታዩት እዚህ ጋር በሎሚ ዘፍዝፌ ለአንድ ለ2 ቀን ፍሪጅ ውስጥ አስቀምጬው ነበር። ትንሽም ጨው ጨምሬያለሁ፣ ያው ሽታው እንዲለቅልኝ እና ውሃ አሙቄም አልተጠቀምኩም። 2 ቀን ሲያድር ጨጓራው እንደዚህ ከላዩ ላይ ያለው እንደምታዩት ይላጣል። ከፈለጋችሁ እናንተም ሞቅ ያለ ውሃ አለቅ ካላችሁ፣ ሳዘፈዝፉት ካደራችሁ በአንድ ቀን ወይ 2 ቀን፣ አልፈልግም ካላችሁ ያው እንደምታውቁት ውሃ ሞቅ አድርጋችሁ እንደዚህ ላጥ ላጥ ማድረግ ትችላላችሁ። ካስፈለገም ደግሞ ያው በቢላ፣ እኔ ያው ቀላል ስለሆነ በእጄ ግማሹን በእጄ፣ ጠንከር ያለብኝን ደግሞ በቢላ ፈቅፍቄ አውጥቼዋለሁ። እናንተ ወይም መፈቅፈቅ ካልፈለጋችሁ ከነ እንደዚህ እንደሚባለው ከነ እንትኑ መስራት ከፈለጋችሁም ግዴታ አይደለም። እኔ ያው ነጣ ብዬ ነጣ ብሎ መስራት ስለምፈልግ ነው። ይሄ ከላይ ያለውን ስሙን አላውቀውም። ለማንኛውም እየፈቀፈቅኩ ያለሁት እና እንደዚህ አጽድቼ ከጨረስኩ በኋላ የተጠቀምኩት pressure cook ነው። ቶሎ ነው የሚያበስለው። እሱን ውሃ ጨምርና ጨጓራውን አብሬ አንድ ላይ አበስለዋለሁ። የተጠቀምኩት 25 ደቂቃ ነው፣ ይበቃዋል። 20 ደቂቃም ይበቃዋል። ትንሽ ያዝ ጥርስ ላይ ያዝ እንዲያደርግ ከፈለጋችሁ 15 ደቂቃ ማድረግ ትችላላችሁ። ይሄ ግን በደንብ ነው የሚያበስለው። ውሃ ከጨመርኩ በኋላ ሌላ ደግሞ ሽታውን እንዲያጠፋልኝ የተጠቀምኩት ነገሮች አሉ። እሱም እንደምታዩት fresh ሎሚ ቆርጬ ጨምሬበታለሁ። ሌላው ደግሞ የጨመርኩት ሽንኩርት ነው። ሽንኩርት ግዴታ ይሄ መሆን የለበትም። ትንሽዬ ሽንኩርት ጨምራላችሁ። ነጣ የሚለውን ሽንኩርት የተጠቀምኩት፣ ሌላም ካላችሁ ችግር የለም መጨመር ትችላላችሁ። ሌላው ደግሞ ትንሽ ከሞን ጨምሬበታለሁ፣ ሽታውን ያጠፋልኛል። እነዚህን አንድ ላይ ከቀላቀልኩ በኋላ እንደነገርኳችሁ pressure cook ነው የተጠቀምኩት። ለ25 ደቂቃ አድርጌ አብስየዋለሁ። በመቀጠል የምጠቀመው ደግሞ ሌላ ምንድን ነው? ጎመን ነው። እንደምታዩት ጎመኑን እዚህ ጋር ያለውን አዘጋጅቼ ነው ያስቀመጥኩት። ትንሽ የቀረው ካለ አውጥቼዋለሁ። እንጨቱን የጎመኑን መጨረሻ መጨረሻ ያለውን ቶሎ ስለማይበስል እሱን አውጥቼ ጥየዋለሁ። ጎመኑን በደንብ እያገላበጥኩ ካጠብኩኝ በኋላ ትንሽ ቀንጠስ ቀንጠስ አነስ አድርጎ ቀንጠስ ቀንጠስ አድርገዋለሁ። ከዛ በመጥበሻ ነው እንግዲህ ቀቀልኩት። ብረት ድስትም ካለ ችግር የለውም። ስትሰሩም በምትፈልጉት መንገድ መስራት ትችላላችሁ። ይህንን ደግሞ በመጥበሻ ላይ አድርጌ ትንሽ ለ5 ደቂቃ እቀቅለዋለሁ። እዚህ ጋር 1 ኩባያ ውሃ መጨመራችሁን እንዳትረሱ።
እንደዚህ ሆኖ በስሏል። ከዛ ታወርዱትና ምንድን ነው የምታደርጉት? ታጠነፍፉታላችሁ። ስታጠነፍፉ ምንም አይነት ውሃ እንዳትጨምሩ፣ ራሱ ላይ ያለው ውሃ ተንጠፍጥፎ ይለቅ። ከዛ እዚህ ጋር ምንድነው ያዘጋጀሁት? ሌላው ደግሞ ግብአት ሽንኩርት ነው። ግማሽ ሽንኩርት ነው። እንደምታዩት አንድ አይነት እንትን አድርጌ ነው የከተፍኩት። ቃሪያ አዘጋጅቻለሁ። ቃሪያውንም እንደዚህ አድርጌ በቁመቱ ነው የከተፍኩት። በጎን የምከትፉት ምንም ችግር የለም። በመቀጠል ደግሞ ጎመኑ ትንሽ በረድ ሲልና ጠፍጠፍ ሲል አነስ አነስ እያደረግኩኝ ከትፈዋለሁ። በመጀመሪያም አነስ አነስ አድርጋችሁ ከትፋችሁ መቀቀል ትችላላችሁ። እናንተ እንደተመቻችሁ ነው፣ ችግር የለውም። እንደዛም መጨመር ትችላላችሁ። እንደዚህም ደግሞ አድርጋችሁ ከትፋችሁ መጨመር ትችላላችሁ። ምንም ለውጥ አያመጣም። እዚህ ጋር ደግሞ ሌላው የተጠቀምኩት ግብአት ሚጥሚጣ ነው። አንድ የሻይ ማንኪያ ሚጥሚጣ ተጠቅሜያለሁ። ሌላው ደግሞ ኮረሪማ ተጠቅሜያለሁ። ትንሽ ጨው ደግሞ ተጠቅሜያለሁ። ሚጥሚጣው ላይ ጨው ስላለው ጨው አላበዛሁም። በመቀጠል ደግሞ ትንሽ ቆንዶ በርበሬ ተጠቅሜያለሁ። እዚህ ጋር ውድ ቤተሰቦቼ እንደ የምትሰሩት መጠን ነው እንግዲህ መጠናችሁ መጨመር ነው። አሁን ደግሞ ያው ጨጓራው በደንብ በስሎ ወጥቷል። እንደነገርኳችሁ ትንሽ ጥርስ ላይ ያዝ ያድርግ ካላችሁ 15 ደቂቃ በቂ ነው። 10 ደቂቃም በቂ ነው። ይሄ 25 ደቂቃ ነው። በደንብ ነው የበሰለው። ቀጥዬ እንደምታዩት ቆሻሻው የቀረ ካለ እንደዚህ አጥቤ አወጣዋለሁ። አሁን ደግሞ ምን አደርጋለሁ? በደንብ አድርጌ ትንሽ ጠፈፍ ብሎ ከደረቀ በኋላ ቀጠን ቀጠን እያደረኩኝ መልሼ ከትፈዋለሁ። እንደዚህ እዚህ ጋር እናንተ በምትፈልጉት አነስ ማድረግ ትችላላችሁ። እንደዚህም እንደ ትሪፓም አይነት ቅርጽ ሲሰራ እንዳለውም እንደሱ አድርጋችሁ መክተፍ ትችላላችሁ። እዚህ ጋር ምንም ለውጥ አያመጣም። ደስ የሚለው ረዘም ረዘም ሲል ሲቀርብም ደስ ይላል እና ለዛ ነው እንደዚህ አድርጌ ከተፍኩት። አሁን ደግሞ ያው ጋዝ ለኩሳለሁ። ውጭ ነው የሰራሁት። እንግዲህ ጋዙን ካስተካከልኩ በኋላ ምንድን ነው የማደርገው? በመጥበሻ ወይ ባላችሁ በብረት ድስት መስራት ትችላላችሁ። እየተጠቀምኩት ዛሬ ቅቤ ነው። ቅቤ አንፈልግም ካላችሁም በዘይት መስራት ትችላላችሁ። መጨረሻ ላይ ትንሽ ቅቤ ጣል ማድረግ ትችላላችሁ። እንደ እናንተ ፍላጎት ነው። ቅቤው ትንሽ ቀለጥ ሲል ነጭ ሽንኩርት ጨምሬያለሁ። በአጋጣሚ ያው ቪዲዮ እንግዲህ ሲጠፋ ወይም ተቆርጧል እና ያዘጋጀሁትን ደግሞ ቅመሞች እዚህ ጋር ከቅቤው ጋር ትንሽ ሞቅ አድርጌ ቀለጥ እስከሚል፣ ነጭ ሽንኩርቱም ትንሽ በሰል እስከሚል እንትን እለዋለሁ፣ አማስለዋለሁ። ቀጥዬ ያዘጋጀሁትን ጨጓራውን የከተፍኩትን ከተዋለሁ። እዚህ ጋር እንደምታዩት በደንብ በስሏል፣ ጽድት ብሏልም እና ትንሽ ነው ከቅመሙና ከቅቤው ጋር እንዲዋሃድልን የተወሰነ አንድ ለ5 ደቂቃ እሳቱን ደግሞ ዝቅ አድርገን እንዳይቃጠልብን እንሰጠዋለን። ሌላ ደግሞ የጨመርኩት የስጋ መጥበሻ ትንሽ ጨምሬበታለሁ። ፍረሹ ከሌላችሁ ትንሽ ዱቄት መጨመር ትችላላችሁ።
ተወቅጦ የተቀመጠውን የስጋ መጥበሻ ማለት ነው ዱቄቱን እና የከተፍኩትን ጎመን እጨምራለሁ። ይሄ ጎመን አሁን በጣም አልበሰለም እና ከለሩን እንደጠበቀ ነው እንደምታዩት። በጣም ሲበስል ከለሩ ይጠፋልና ይሄ በጣም እንደምታዩት ቪዲዮ ላይ እንደምታዩት ተሰርቶ ሲወጣም እንደዚህ ነው ከለሩ። በጣም ነው የሚያምረው። ውድ ቤተሰቦቼ በእውነት ሞክሩት። በተለይ አንዳንዴ መስራት እኔ በተለይ ጊዜ ይወስድብኛል ጨጓራ እንደዚህ ለመስራት እና እንደዚህ ዘፍዝፌ ቀቅዬ ስጠቀም በጣም ጊዜውም ጊዜ የሚቆጥብልኛል፣ ደግሞ ጣዕሙም በጣም ቆንጆ ነው። ለሌላ አማራጭ ይሆናችኋል ይሄ። እና እንደምታዩት እዚህ ጋር አሁንም ጎመኑን ደግሞ ከጨመርኩ በኋላ አልቆይም፣ ትንሽ አንድ 5 ደቂቃ ነው። እሱንም እሳቱ በጣም ዝቅ አድርጌዋለሁና በመቀጠል ምንድን ነው የምጨምረው? ሽንኩርቱን ነው ከላይ የምጨምረው። ሽንኩርቱም አይበስልም። አንድ ላይ ሲበላ ያው ሽንኩርቱ በስሎ ሙትት ካለ ብዙም ጣዕም አይኖረውም። ሲበላም ትንሽ ክርሽም ክርሽም እንዲል ነውና ዋና የሚፈለገው እንደ ጥብስ። እዚህ ጋር እንደምታየው ሽንኩርት ጨምሬያለሁ። በመቀጠል ቃሪያ ጨምሬያለሁ። አሁንም እንግዲህ ቪዲዮ ጠፍቶብኛል፣ on ሳላደርግ ነው ቃሪያውን የጨመርኩትና ቃሪያ እንዳትረሱ እዚህ ጋር መጨመራችሁን በመጨረሻ ላይ። ያው እንግዲህ ጨውን መጨመር ከፈለጋችሁ ያንሳል የምትሉትም ነገር ካለ ትንሽ እናንተ እዚህ ጋር እንደ ፍላጎታችሁ ነው። የእኔ ፍላጎት እንግዲህ ያው አነስ አነስ ያለ ነው ሁሉም። እዚህ ጋር እንደነገርኳችሁ ቃሪያውን ነው ማሳያችሁ፣ መጨመሬን እንዳትረሱ። ይሄንን ይመስላል ውድ ቤተሰቦቼ፣ በጣም ቆንጆ ነው፣ ፈጣንም ነው። ቶሎ ማጥባችሁ መስራት ትችላላችሁ፣ አቆይታችሁ መስራት ትችላላችሁ። እና ይሄንን ይመስላል እንደምታዩት everything's green፣ ቃሪያው green፣ ሽንኩርቱም አልበሰለ፣ ጨጓራው ብቻ በደንብ የበሰለው፣ ጎመኑም በጣም fresh እንደ እንትን እንዳለ ነው እና በጣም ትወዱታላችሁ። ጽድት ያለ ነው፣ ሽታ የሌለው ነው። ሞክሩት፣ ትወዱታላችሁ። ለዚህ ቻናል አዲስ ከሆናችሁ ግን like፣ subscribe፣ share እያደረጋችሁ ለሌላው እንዲደርስ ደግሞ አበረታቱኝ። በጣም አመሰግናለሁ። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። ሰላም ሁኑ፣ ቸር ሰንብቱ። አመሰግናለሁ።